አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ ጠቅላይ ሚኒስትሩ ሚኒስትሮቻቸውን ሰብስበው ውሳኔውን አጸድቀዋል። ፓርላማው ለዛሬ በአስቸኳይ የተጠራውም ከምዕራባውያን ተቋማት ሀገሪቱ የተበደረችውን እንዲያጸድቅ ነው። ከዚህ ጋር የተያያዘ ዘገባ ተዘጋጅቷል። በአማራ ክልል በአመራሮች ላይ በተከፈተ ጥቃት ሰዎች ተገደሉ። የክልሉ መንግስት ደግሞ ዳኞችን አባርሬያለሁ ብሏል። ትሰሙታላችሁ። የተባበሩት መንግስታትን ጨምሮ በአዲስ አበባ የሚገኙ ዓለም አቀፍ ተቋማት አመፅ ሊቀሰቀስ ይችላል በሚል ማስጠንቀቂያ እንደሰጡ ተሰማም። ተቋማቱ ሰራተኞቻቸው ይህንን አውቀው ጥንቃቄ እንዲያደርጉም አሳስበዋል ነው የተባለው። የምትሰሙት ሌላኛው መረጃችን ነው። አቶ ሽመልስ አብዲሳ በኦሮሚያ ክልል ወታደሮቻቸውን ማሰልጠናቸውን ቀጥለዋል። አስገዳጅ የሆነውን ስልጠና ያልወሰዱ አርሶ አደሮች ማዳበሪያ እስከ መከልከል ደርሰዋል። እንቃኘዋለን። አቶ ጀዋር መሐመድ ብልጽግና አደረኩት ያለውን የኢኮኖሚ ፖሊሲ ለውጥ በተመለከተ ተናግሯል። እየተዋጉ ሪፎርም የለም የሚሉት ፖለቲከኛው መንግስትና አበዳሪዎቹ መጀመሪያ ጦርነት ቢያቆሙና ቢያስቆሙ ሲሉም ገልጿል። የውጭ ምንዛሬው ዛሬም ጭማሪ አሳይቷል። እነዚህን መረጃዎች በስፋት ትሰማላችሁ። ከጠቅላይ ሚኒስትር አብይ ጋር ቀጠሮ የያዙት ጀነራል የአሜሪካን ጥያቄ ተቀበሉ። መንግስታቸው ከተፋላሚያቸው ጋር ለመነጋገር ቅድመ ሁኔታዎችን በማስቀመጥ ተስማምቷል። ሌላኛው መረጃችን ነው። እስራኤል ኢራን ውስጥ የሐማስን መሪ ገደለች። ይህ በእንዲህ እንዳለ ሊባኖስ ቤሩት ውስጥ ደግሞ ከፍተኛ የሄዝቦላ አዛዥን ገድያለሁ ስትል አሳውቃለች። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። በአማራ ክልል በአመራሮች ላይ በተከፈተ ጥቃት ሰዎች ተገደሉ። የክልሉ መንግስት ደግሞ ዳኞችን አባርሬያለሁ ብሏል። ትናንት በባህር ዳርና ደብረ ብርሃን አቅራቢያ ባሉ የተለያዩ አካባቢዎች በተደረጉ ውጊያዎችና በተፈጸሙ የደፈጣ ጥቃቶች በደርዘን የሚቆጠሩ ሰዎች ስለመገደላቸው መዘገባችን የሚታወስ ነው። በደብረ ብርሃን ዙሪያ ባሉ የገጠራማ ቀበሌዎች እስከ ሰሜን ሸዋ ዞን ግሸራቤል ድረስ የተደረጉ ውጊያዎች መነሻም በአካባቢው የፋኖ ኃይሎች የአመራር ክፍተት የተፈጠረበትን አጋጣሚ በመጠቀም ማጥቃት የሚል ዘመቻ በመንግስት ኃይሎች በኩል መከፈቱን ተከትሎ ነው ተብሏል። ከባህር ዳር ቅርብ ርቀት ላይ የነበረው ጥቃት ግን ከአዴት ከተማ ወደ ባህር ዳር በማቅናት ላይ የነበሩ የወረዳ አስተዳደር አመራሮችና ያጅቧቸው የነበሩ የመንግስት ኃይሎች ላይ የደረሰ ነው። በበርካታ ተሽከርካሪዎች የተደረገው ጉዞ ነበር የሚሉት የመረጃ ምንጮቹም ህይወታቸውን ያጡት ቁጥርንም ከፍተኛ በሚል ነው የገለጹት። እንዲህ ያሉ ጥቃቶች በሰራዊቱ ላይ በሚፈጸሙበት ወቅት ለበቀል የሚወሰዱ እርምጃዎች ደግሞ ሰላማዊ ዜጎችን ኢላማ ያደረጉ ሆኗል። በማሳያነት በደቡብ ወሎ መሀል ሳይንት ከሰሞኑ በርካታ ሰዎች በተመሳሳይ መንገድ በጸጥታ ኃይሎች ተገድሏል። አሁንም ጉባኤውን የቀጠለው የአማራ ክልል ምክር ቤት ደግሞ ዳኞችን አባርሬያለሁ ሲል አሳውቋል። ለአራት የወረዳ ዳኞች መሰናበትም የስነ ምግባር ግድፈት የሚል ምክንያት አቅርቧል። ዳኞቹ ከዳኝነት ሙያ ጋር የተያያዘ የ3 ዓመት እግድም ተላልፎባቸዋል። እነማንና ለምን የሚለው ግን በዝርዝር አልተነሳም። አቶ ሽመልስ አብዲሳ በኦሮሚያ ክልል ወታደሮቻቸውን ማሰልጠናቸውን ቀጥለዋል። አስገዳጅ የሆነውን ስልጠና ያልወሰዱ አርሶ አደሮች ማዳበሪያ እስከ መከልከልም ደርሰዋል። የክልሉ ርዕሰ መስተዳደር ከቀናት በፊት በተደረገው የጨፌ ኦሮሚያው ስብሰባ ወቅትም ይሁን በወለጋና ሸዋ ዞኖች ሰሞኑን ባደረጉት ጉብኝት በጉልህ ያነሱት ጉዳይ ኦሮሞ ድል አድርጓል፣ ይህንን መጠበቅ አለብን የሚል ነው። የግል ጥቅማቸውና ስልጣናቸውን ማስጠበቅን እንደ ኦሮሞን መጠበቅ የሚቆጥሩት የብልጽግና ሰዎች ከፓርቲው ፕሬዝደንት ጀምሮ የክልሉን ሕዝብ በ100 ዓመታት ውስጥ ታይቶ በማይታወቅ ችግር ውስጥ የከተተውን ሁነት በደምና በአጥንት የተገኘ አሸናፊነት ነው ሲሉትም ተሰምተው ነበር። በሸዋ ዞኖች በነበራቸው ሰሞንኛ ጉብኝት ወቅት ነፍጠኛው ዳግም እንዳያንሰራራ ተዘጋጁ የሚል መልእክት በየደረሱበት ሲያስተላልፉ የሰነበቱት አቶ ሽመልስም ወታደራዊ ስልጠናቸውን ቀጥለዋል ይላል ዋዜማ። የሆሮ ጉድሩ ወለጋ ነዋሪዎች እንዳሉት መመሪያው ከክልሉ እየወረደ ሲሆን ለስልጠናው ነዋሪዎችን በግዳጅ የሚመለምሉትም በዞን፣ በወረዳና በቀበሌ የመንግስት መዋቅር ውስጥ የሚሰሩ ሰዎች ናቸው። ለስልጠናው የሚመለመሉ ሰዎች በብዛት አርሶ አደሮች፣ በንግድ ስራ ላይ የሚተዳደሩ ግለሰቦች፣ በፋብሪካ ውስጥ ተቀጥረው የሚሰሩ እንደሚገኙበትም ያነሳሉ። ላብነትም በዞኑ በሚገኘው ፊንጫ ስኳር ፋብሪካ የሚሰሩ በሺዎች የሚቆጠሩ ሰራተኞች በግዳጅ ስልጠናውን መውሰዳቸውን ይጠቅሳሉ። ወቅቱ የእርሻና የተለያዩ የግብርና ስራዎች የሚከናወኑበት ቢሆንም ከላይ የመጣ መመሪያ ስለሆነ ስልጠናውን የግድ መውሰድ አለባችሁ ተብለው ከስራቸው መስተጓጎላቸውን በማከል በዞኑ አቤደንጎሮ፣ አባይ ጮመን፣ አሙሩ፣ ሀባቦ ጉዱሩ፣ ጃርቴ ጃርደጋ እንደዚሁም በዋና መቀመጫዋ ሻምቦ ሳይቀር ስልጠናው በስፋት እየተካሄደ ስለመሆኑም ነው ነዋሪዎች የሚጠቁሙት። በምስራቅ ወለጋ ዞንም በተመሳሳይ የጋቸና ሲርና ስልጠናን መውሰድ በዞኑ ገጠራማ ቀበሌዎች ግዴታ ነው የሚሉት ነዋሪዎችም ስልጠናውን አንወስድም ያሉ ሰዎች የተለያዩ መንግስታዊ አገልግሎቶችን እንደሚከለከሉ አብራርተዋል። ከነዚህ መካከልም የአፈር ማዳበሪያና ምርጥ ዘር ከመከልከል ጀምሮም ሌሎች መንግስታዊ አገልግሎቶችን የተከለከሉም በብልጽግናው ባለስልጣናት በኩል መገለል የደረሰባቸው እንዳሉ አንስተዋል። በተለይም በዞኑ ሳሲጋ፣ ሲቡ ሲሬ፣ ሊሙ ሀሮ እንደዚሁም ኤበንቱ ወረዳዎች ስልጠናው በስፋት እየተከናወነ ነው። ለስልጠና የሚመለመሉ ሰዎችን ከመኖሪያ ቤታቸው፣ ሰዎችን በብዛት በሚሰበሰቡባቸው ልቅሶ ቤት፣ ሰርግ፣ ገበያ፣ የሃይማኖት ተቋማት እንደዚሁም ማህበራዊ ጉዳዮች ከሚከናወኑባቸው ስፍራዎች እንደሚወስዷቸውም አክሏል። በሌላ በኩል ስብሰባ ብሎ በመጥራት መታችሁ ማዳበሪያ ውሰዱ በማለት አርሶ አደሮችን ከጠሩ በኋላ ሲሰበሰቡም ስልጠናው ወደሚሰጥበት ስፍራ ወደ ግዳጅ እንደሚወስዷቸውም ጠቁሟል። በተለይም አርሶ አደሮችን የእርሻ ስራ እያከናወኑ ባሉበት ወቅት ይዘው ወደ ስልጠናው ስፍራ እንደሚወስዱም ያብራራሉ። አርሶ አደሮችም ይህንን ሽሽት በተለይም ምሽት ላይ ቤት ንብረታቸውን ጥለው ራሳቸውን በመሰወር ሌላ ቦታ እንደሚያድሩ ገልጿል። ከሰልጣኞቹ መካከል በእድሜ የገፉ ሰዎች፣ አቅመ ደካሞች፣ ሴቶች፣ የሕክምና ማስረጃ ያላቸው ህሙማን፣ በጀርባቸው ህጻናትን ያዘሉ እናቶች ጭምር በግዳጅ ስልጠናውን እንደሚወስዱም ነው የተሰማው። ከነዚህ ሰልጣኞች መካከል የተወሰኑት መሳሪያ እንደሚያስታጥቋቸው ያስረዱት ነዋሪዎቹም ቀሪዎቹ ደግሞ ፈረቃ ወጥቶላቸው ሌሊት እየዞሩ ጥበቃ ያደርጋሉ ሲሉ አንስተዋል። በምስራቅ ሐረርጌም፣ በደቡብ ምዕራብ ሸዋ ዞን፣ በሰሜን ሸዋ እንደዚሁም አዲስ በተዋቀረው የሸገር ከተማ አስተዳደር ሁሉም ክፍለ ከተሞች መሰል ድርጊቶች እንደሚፈጸሙም ከዚህ በፊት መዘገቡ የሚዘነጋ አይደለም። የተባበሩት መንግስታትን ጨምሮ በአዲስ አበባ የሚገኙ ዓለም አቀፍ ተቋማት አመጽ ሊቀሰቀስ ይችላል የሚል ማስጠንቀቂያ እንደሰጡ ተሰማ። ተቋማቱ ሰራተኞቻቸው ይህንን አውቀው ጥንቃቄ እንዲያደርጉም አሳስበዋል ተብሏል። በሌላ በኩል በባንኮች ውስጥ ገንዘባቸውን ያስቀመጡ ሰዎች ከፍተኛ በተባለ ደረጃ ማውጣትና ማዘዋወር እንደጀመሩ ታውቋል። የብልጽግናው መንግስት ኢትዮጵያውያንን ለከፋ ድህነት ይዳርጋል የተባለውንና የጦር መሳሪያን ለመግዣ ብሎም ለቤተ መንግስት መስሪያ የሚሆነውን ገንዘብ ለማግኘት ብሎ አሳልፎታል በሚል የሚገለጸውን ውሳኔ ተከትሎም በርካቶች ህዝባዊ ቁጣ ይነሳል የሚል ስጋት አድሮባቸው ነበር የሚሉት ምንጮቹም ከነዚህ ውስጥም በአዲስ አበባ የሚገኙት ዓለም አቀፍ ተቋማት ይገኙበታል ይላሉ። በአንድ ጊዜ በርካታ ሚሊዮን ድሃዎችን የሚፈጥርና ኑሮን የሚያስወድድ ፖሊሲን ይፋ እንዳደረገ የሚነገርለት የብልጽግናው አገዛዝ ከህዝብ ጋር ቀርቶ ከራሱ አመራሮች ጋር ውይይት አለማድረጉን ተከትሎም በተለይም የአዲስ አበባ ነዋሪዎች ለተቃውሞ ይወጣሉ የሚል ስጋት ያደረባቸው መቀመጫቸውንም አዲስ አበባ ያደረጉ ተቋማት ሰራተኞቻቸው የጸጥታ ጥንቃቄ እንዲያደርጉ መመሪያ እንዳስተላለፉላቸው ነው የተነገረው። ብልጽግና በአገር ውስጥ መሰል ኢኮኖሚያዊ ብቻ ሳይሆን ፖለቲካዊ ቀውስም ሲፈጥር ለሰራተኞቻቸው ማስጠንቀቂያ መስጠትና ሰራተኞቻቸውን ማስወጣት አዲስ አበባ የተቀመጡ ዓለም አቀፍ ተቋማት የሚፈጽሙት ተግባር ነው። በ2014 ዓ.ም ከትግራይ ጋር አገዛዙ ይዋጋ በነበረበት ወቅት በርካታ ኤምባሲዎች ሰራተኞቻቸውን ሲያስወጡ፣ ዓለም አቀፍ ድርጅቶች ደግሞ ጥቂት የማይባሉት ቢሮዎቻቸውን ወደ ኬንያ ናይሮቢና ሩዋንዳ ኪጋሊ አዘዋውረው ነበር። በወቅቱ የብልጽግናው መንግስት ደጋፊዎች ዓለም አቀፍ ተቋማትና ኤምባሲዎች ሰራተኞቻቸውንና ዜጎቻቸውን ከአዲስ አበባ በሚያስወጡ ሀገራት ላይ የተቃውሞ ሰልፍ በአዲስ አበባና በተለያዩ ሀገራት ሲያካሂዱባቸውም ነበር። በአዲስ አበባ የሚገኙት ዓለም አቀፍ ተቋማት ተመሳሳይ ማስጠንቀቂያ የሰጡት ባለፈው ዓመት በአማራ ክልል የአስቸኳይ ጊዜ አዋጅ ሲታወጅ ሲሆን በወቅቱም የተባበሩት መንግስታትና ሌሎችም ዓለም አቀፍ ድርጅቶች ሰራተኞቻቸውን የደህንነት ጥንቃቄ እንዲያደርጉ ማሳሰባቸው ይታወሳል። በቅርቡ ደግሞ አንዳንድ ተቋማት በተለይም የኦሮሞ ነጻነት ሰራዊት ወደ አዲስ አበባ በሚወስዱ መንገዶች ላይ የጉዞ ክልከላን ማድረጉን ተከትሎ ተመሳሳይ መመሪያን አስተላልፈውም ነበር። አሁን ደግሞ በመንግስት ኢኮኖሚያዊ ውሳኔ ምክንያት ህዝባዊ ተቃውሞ ይነሳል በሚል ተመሳሳይ መልእክት ከባለፈው ሰኞ ጀምሮ ያስተላለፉ እንዳሉ ተሰምቷል። በተያያዘ ዜና የመንግስትን አዲሱን የኢኮኖሚ ውሳኔ ተከትሎም ደንበኞች በባንኮች ውስጥ ያስቀመጡትን ገንዘብ ከፍተኛ በተባለ መጠን ማውጣትና ማዘዋወር ጀምረዋል ተብሏል።
በ10 ሚሊዮኖች የሚቆጠር ገንዘባቸውን በዚህ መልኩ እያጡ ያሉ በርካታ ባንኮች መኖራቸውን የነገሩን ምንጮች አቢሲኒያ ባንክ ከአዲስ አበባ ውጭ ባሉ ሁለት ቅርንጫፎቹ በኩል ከ15 እስከ 75 ሚሊዮን ብር ወጪ ማድረጉን ላብነት ይጠቅሳሉ። ይህ የሆነውም የብር የመግዛት አቅም በከፍተኛ ፍጥነት እየተዳከመ እንደሚሄድ በመገለጹና ሰዎችም ጥሬ ገንዘባቸውን በማውጣት በዕቃና በንብረት ላይ ማዋልን የተሻለ አማራጭ በማድረጋቸው ነው የተባለው። አቶ ጀዋር መሐመድ ብልጽግና አደረግኩት ያለውን የኢኮኖሚ ፖሊሲ ለውጥ በተመለከተ ተናግሯል። እየተዋጉ ሪፎርም የለም የሚሉት ፖለቲከኛው መንግስትና አበዳሪዎቹ መጀመሪያ ጦርነት ቢያስቆሙና ቢያቆሙ ሲሉም ገልጿል። የውጭ ምንዛሬ ዛሬም ጭማሪ አሳይቷል። ከቀናት በፊት በሰበር ዜና የተነገረው የእንኳን ደስ አላችሁ ዜና ሌሎች ሰበር የእድርና ብድር ዜናዎችን እየተከተለም ቀጥሏል። የለውጡ ዋነኛ አካል ምንዛሬን በገበያ የመወሰን ውጤቱም ዛሬ ሶስተኛ ቀኑ ላይ የደረሰ ሲሆን ትናንት 1 ዶላርን በ74 ብር ሲገዛ የዋለው ንግድ ባንክ ዛሬ 3 ብር ጨምሮ በ77 ብር አድርሶታል። የእንግሊዝ ፓውንድ ስተርሊንግ ከ cash ውጭ ያለው ግብይት መሸጫም በታሪክ ለመጀመሪያ ጊዜ 100 ብርን ተሻግሯል። የዓለም የምግብ ፕሮግራም WFP ሀገሪቱ የውጭ ምንዛሬ የብር ዋጋ እየተዳከመ መሄድ በኑሮ ውድነቱና ምግብ እጥረት ላይ ከፍተኛ ተጽዕኖ ያሳድራል የሚል ማስጠንቀቂያ የሰጠው ከጥቂት ሳምንታት በፊት ነበር። ፖለቲከኛው ጀዋር መሐመድ ግን ይህንን የማክሮ ኢኮኖሚ ፖሊሲ ሪፎርምን ጥቅምና ጉዳት ላይ ትንታኔ ማቅረብ አልፈልግም ይላሉ። የኢትዮጵያ ኢኮኖሚ ቀውስ ላይ ነው። ይህ የመንግስት ውሳኔ ችግሩን ያባብሰዋል ወይንስ ያስተካክሏል የሚለውን ለባለሙያዎች ትቼዋለሁ ሲሉም ያክላሉ። ነገር ግን በአንድ ጉዳይ ላይ እርግጠኛ ሆኜ መናገር እችላለሁ። የጸጥታ ሁኔታውን ሳያሻሽሉ ፖሊሲን መለወጥ የሚያመጣው አዎንታዊ ለውጥ አይኖርም የሚሉት አቶ ጀዋር ኢንቨስትመንትና የውጭ ባለሀብቶችን መሳብ አንደኛው የፖሊሲ ለውጡ ግብ እንደሆነ ተነግሮናል በማለት ያስታውሳሉ። 2/3ኛው የሀገሪቱ ክፍል በርስ በርስ ጦርነት ውስጥ በሚገኝበት በዚህ ወቅት ፖሊሲ ተለወጠ ብሎ ደፍሮ መጥቶ የሚያለማው የውጭ ባለሀብት የትኛው ነው ሲሉም ይጠይቃሉ። ሁለተኛው የፖሊሲ ለውጡ ዓላማ ተብሎ የተገለጸው ደግሞ ኤክስፖርትን ማሳደግ የሚል ነው። ነገር ግን ወደ ውጭ የሚላኩ የግብርና ምርት ውጤቶች እንደዚሁም ማዕድናት መገኛ ቦታዎች በጦርነት ቀጠና ውስጥ ሆነው እንዴት ይቻላል በማለትም ያክላሉ። በሁለቱ ትልልቅ ክልሎች ማለትም በአማራና ኦሮሚያ እየተደረገ ያለው ጦርነት ሌሎች ክልሎችንም ከግንኙነት ያወጣም በዋና ከተማ አዲስ አበባ ዙሪያ የሚገኙ መሆናቸውን ተከትሎም የፋይናንስና የእቃዎች ዝውውር ላይ ተጽዕኖን ያሳረፈ ነው የሚሉት አቶ ጀዋር የፖሊሲ ለውጥ ማድረግ የኢትዮጵያን ኢኮኖሚ በራሱ አይታደግም። እናም መንግስትም ይሁን አበዳሪዎቹም መጀመሪያ ማቆምና ማስቆም ያለባቸው ጦርነትን ነው ሲሉም አንስተዋል። ጠቅላይ ሚኒስትሩ ሚኒስትሮቻቸውን ሰብስበው ውሳኔውን አጽድቋል። ፓርላማው ለዛሬ በአስቸኳይ የተጠራውም ከምዕራባውያን ተቋማት ሀገሪቱ የተበደረችውን እንዲያጸድቅ ነው። የዓለም ባንክና IMF ከተጠየቁት 7 ቢሊዮን ዶላር በላይ ገንዘብ አሁን 2.5 ቢሊዮን ዶላሩን ብቻ ለብልጽግናው ሰጥተውታል። ቀጣይ ድጋፉም የብልጽግናው የፍላጎታቸውን የማስፈጸም የተላላኪነት አቅሙ ላይ የሚወሰን ስለመሆኑም ላለፉት 2 ቀናት የወጣው ሪፖርት ላይ ተመላክቷል። ሰኞ ለሚያሳልፉት ውሳኔ እሁድ ሰበር ዜናን ያስነገርላቸው አገዛዙ ዛሬ ደግሞ እነዚሁ ተቋማት የሰጡትን ብድር በሚኒስትሮች ምክር ቤት አቅርቦ አጽድቆታል። ጠቅላይ ሚኒስትሩ በመሩት በዚህ ስብሰባ ከዓለም አቀፍ የልማት ማህበር ጋር የተደረገው የፋይናንስ ድጋፍ ስምምነት የ1.5 ቢሊዮን የአሜሪካን ዶላርን የሚያስገኝ ሲሆን ከዚህ ውስጥ 1 ቢሊዮን የአሜሪካን ዶላር በእርዳታም 500 ሚሊዮኑ ደግሞ በብድር መልክ የተገኘ ነው ይላል የቀረበው ሪፖርት። ይህ ገንዘብ የቀጣዩ ዓመት በጀትን ለመደገፍ ይውላልም ተብሏል። ምክር ቤቱ የ6 ዓመት የችሮታ ጊዜ ያለውና ቀጣዩ ትውልድ ጭምር የሚከፍለው እስከ 38 ዓመታትም የሚቆይ ነው። ስለሆነም የሚኒስትሮች ምክር ቤት እንዲያጸድቀው ጠይቃለሁ ያሉት የብልጽግናው መሪም ጥያቄውም ተቀባይነት አግኝቶ formality ለማሟላት ያክልም ወደ ብልጽግናው ፓርላማ ተልኳል። ከአብይ ጋር ቀጠሮ የያዙት ጀኔራል የአሜሪካን ጥያቄ ተቀበሉ። ከተፋላሚዎቻቸው ጋር ለመነጋገር ቅድመ ሁኔታዎችን በማስቀመጥም ተስማምቷል። በስዊዘርላንድም ንግግሩ የሚደረግ ይሆናል። በሱዳን ጦር የሚመራውና ማዕከሉን ወደ ፖርት ሱዳን ያዛወረው የአልቡርሃን አስተዳደር ቅድመ ሁኔታዎችን አስቀምጦም ከፈጥኖ ደራሽ ኃይሉ ጋር የሰላም ንግግር ለማድረግም ተስማምቷል።
ከዚህ ቀደም ሁለቱን ተዋጊ ኃይሎች ወደ ሰላም ንግግር ለመውሰድ የተደረጉ ጥረቶች ስኬታማ ሳይሆኑ ቆይተዋል። የሱዳን ፈጥኖ ደራሽ ኃይል ከተቆጣጠራቸው ከተሞች የማይወጣ ከሆነም የሰላም ንግግር እንደማይኖር የሱዳን መንግስት ከዚህ ቀደም መግለጹም ይታወሳል። በቅርቡ ወደ ፖርት ሱዳን ያቀኑት ጠቅላይ ሚኒስትር አብይ አህመድም በተባበሩት አረብ ኤምሬቶች በኩል ለማነጋገር ሙከራ ማድረጋቸው መነገሩ አይዘነጋም። አሁን የሱዳን መንግስት የተቀበለው ደግሞ የአሜሪካን ጥያቄ ሆኗል። ከፈጥኖ ደራሽ ኃይሉ ጋር ለመነጋገር ስምምነት ላይ መደረሱንም የሱዳን የውጭ ጉዳይ ሚኒስትር ይፋ አድርጓል። ለ15 ወራት የቀጠለው የእርስ በርስ ጦርነት ማብቂያ ይሆናል የሚል ተስፋንም ሰጥቷል። እንደ ሮይተርስ ዘገባ ከሆነ ሱዳን ከአሜሪካ ባለስልጣናት ጋር የሰላም ድርድርን ለማዘጋጀት ውይይት ለማካሄድ ጥያቄ አቅርባለች። ሱዳን ትሪቡን እንደዘገበው ደግሞ የሱዳን መንግስት ለሰላም ውይይቱ ቅድመ ሁኔታዎችን ያስቀመጠ ሲሆን ይህ ደግሞ ማን በውይይቱ ላይ መሳተፍ ይችላል የሚለውን የሚያካተተ ነው። ውይይቱ ከ2 ሳምንታት በኋላ ነሐሴ 8 እንደሚካሄድም በዘገባው ላይ ተጠቅሷል። ሳውዲ አረቢያ ከስዊዘርላንድ ጋር የውይይቱ ተባባሪ አዘጋጅ እንድትሆን የተወሰነ ሲሆን ውይይቱንም የተባበሩት መንግስታት፣ የአፍሪካ ህብረት፣ የተባበሩት አረብ ኤሚሬቶችና ግብጽ እንዲታዘቡት ይደረጋል ተብሏል። እስራኤል ኢራን ውስጥ የሐማስን መሪ ገደለች። ይህ በእንዲህ እንዳለ ሊባኖስ ቤሩት ውስጥ ደግሞ ከፍተኛ የሄዝቦላህ አዛዥን መግደሏን አሳውቃለች። የፍልስጤሙ ቡድን ሐማስ የፖለቲካ መሪ እስማኤል ሃኒያም በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት መገደላቸው አነጋጋሪ ሆኗል። ሐማስ የቁጥር አንድ መሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አረጋግጧል። እስማኤል ሃኒያ የተገደሉት የአዲሱን የኢራን ፕሬዝደንት በዓለ ሲመት ላይ ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስትም እንዲሁ እስማኤል ሃኒያ ከአንድ ጥበቃቸው ጋር እንዲሁ መገደላቸውን ገልጿል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኘው የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ናቸው። ትናንት የተገደሉት የሐማስ ፖለቲካዊ መሪ እስማኤል ሃኒያ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት መገደላቸው ይታወቃል። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫም የሃኒያ ግድያ ምላሽ ሳያገኝ አያልፍም ብለዋል። የሐማስ ነባር ቃል አቀባይ ግቡን ያልመታ ግድያ ነው፣ እንዲያውም ጦርነቱን ሊያባብሰው የሚችል ነው፣ ኢየሩሳሌምን ነጻ ለማውጣት ጦርነት እናውጃለን ብሏል። እስማኤል ሃኒያ በአሜሪካ መንግስት ሽብርተኛ ተብሎ የተፈረጁ ሲሆን እንደ ጠላት በምትቆጥራት ኢራን ውስጥ ገብታ እስራኤል መግደሏ ግን ነገሩን አስገራሚ አድርጎታል። የኢራኑ አብዮታዊ ዘብም የሃኒያን ግድያ በተመለከተ ምርመራ መጀመሩን አሳውቋል። ይህ በእንዲህ እንዳለ እስራኤል ሊባኖስ ቤሩት ውስጥም ከፍተኛ የሄዝቦላህ አዛዥን ገደልኩ ብላለች። የእስራኤል የመከላከያ ሚኒስትር ዮአብ ጋላንት በፈጸምነው የአየር ጥቃት የበርካታ እስራኤላውያን ደም በእጁ ያለበት ፉአድ ሹኩር ተገድሏል ብሏል። የእስራኤል ጦር በጎላን ተራራማ ስፍራዎች ላይ የተፈጸመውን የተማሪዎችን ግድያ ለመበቀል በወሰደው እርምጃም የሄዝቦላ ከፍተኛ ወታደራዊ አዛዥን በትናንትናው ዕለት በሊባኖስ ዋና ከተማ ቤሩት ውስጥ በአየር ጥቃት ስለመግደሉም የተለያዩ የመገናኛ ብዙሃን እያሰራጩት ነው። እስራኤል የሊባኖሱን ሄዝቦላን ተጠያቂ ባደረገችበትና ከ3 ቀናት በፊት በተፈጸመው ጥቃት 12 ተማሪዎች ተገድለው ነበር። የእስራኤሉ የመከላከያ ሚኒስትርም ትናንት በሰጡት መግለጫም በዛሬው ምሽት የህዝባችን ደም ዋጋ እንደሚያስከፍልና ኃይላችን የማይደርስበት ቦታ እንደማይኖር አሳይተናል ሲሉ ተናግሯል። ሄዝቦላህ በዚህ ጉዳይ ላይ ወዲያውኑ ምላሽ አልሰጠበትም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።